የወባ ትንኞቹ የራሳቸውን እንዲስቱ ፍሪጅ ውስጥ እናቆያለን።
ትንኝ አስተላላፊ በመሆን የምትታወቀው ሀገራችን ውስጥ Anopheles arabiensis ወይም mosquito ዋ ሴት mosquito ነች።
እንቁላል ያስፈልጋል። እንቁላል ለመጣል ደም ያስፈልጋቸዋል። ደሙን ከነዚህ ጥንቸሎች ነው የምንጠቀመው።
ባሳለፍነው ሳምንት ፕሮግራማችን የአርማወር ሃንሰን የምርምር ማዕከል በወባ በሽታ ዙሪያ የሚሰራቸውን የጥናትና ምርምር ስራዎች በዝርዝር ተመልክተናል። የወባ በሽታን በማስተላለፍ ረገድ ከፍተኛ አስተዋጽኦ የምታደርገው ደግሞ የወባ ትንኝ ነች። በዛሬው ፕሮግራማችን ታዲያ በምርምር ማዕከሉ ውስጥ የወባ ትንኝ ከማራባትና ከማሳደግ ጀምሮ ይህችኑ ትንኝ ሆዷን በመቅደድ ምርምር እስከ ማድረግ ያለውን ሂደት እንቃኛለን።
Mosquito ለማራባት ሶስት ነገር ያስፈልጋል insectary ውስጥ ማለት ነው። ዋና ዋናዎቹ ሶስት ናቸው። አንድ room temperature ነው፣ የ room ኡ ሙቀት። ሁለት ምግባቸው፣ ሶስት humidity ነው። Humidifier ም አለው ግን አለ አንጠቀምም። Humidity ውሃውን ስንደፋ ይሄ ነው የሚመቻቸው።
በዋናነት ጽዳት በደንብ ያስፈልጋል። ከዛ ሙቀት temperature minimum አለ፣ maximum አለ። ከ24 እስከ 27 ለ adult room ያስፈልጋል። ለ larval room እንደዚሁም heater እንጠቀማለን ሙቀት እንዲያገኙ ማለት ነው። ካልሆነ በሳፋዎች ውሃዎችን በማድረግ ፎጣዎችን ውሃ በማርጠብ humidity ው የቤቱ እንዲጠበቅ እናደርጋለን። Anopheles arabiensis colony insectary room ነው። ከዚህ ይሄኛው adult room ይባላል። ወይም የቢንቢዎቹ እናት እና ለ experiment የምንጠቀማቸው mosquito ዎችን የምናራባበት room ነው። ይሄኛው room mother mosquito ዎች አሉን። እነሱን blood ወይም ደም ከተመገቡ በኋላ እንቁላል ይጥሉልናል። እንቁላል ከጣሉ በኋላ የራሳቸውን stage larval stage ይባላል ወይም የእጭ stage ብለን እንጠራዋለን። እሱን stage ካለፉ በኋላ ወደ adult ነት ሲቀየሩ adult ሆነው የሚቀመጡበትና ከዛ በኋላ ደግሞ የተለያዩ experiment ኦችን እንሰራለን። Membrane feeding ማለት ነው። እሱን ከሰራን በኋላ የምናስቀምጥበት shelf ኣችን ነው ይሄኛው room ማለት ነው።
በመጀመሪያ ደረጃ ጥንቸል አለች። እቺን ጥንቸል ቢንቢዎች፣ የወባ ትንኞች ይመገቧታል። ከተመገቡ ደም ይመገቧታል። የወባ ትንኞች እንቁላል ለመጣል መጀመሪያ ደም መመገብ አለባቸው።
እዚህ ቤት ውስጥ ለ mosquito ዎቹ ደም የሚሰጡ እንስሳዎች ናቸው ያሉት። ጥንቸልና guinea pig የሚባሉ ሽኩኩ የሚባሉት በአማርኛ ማለት ነው። ጥንቸልና እነሱ ናቸው ያሉት። እኛ በብዛት ያችኛውን አንጠቀምም። ለምን? ለመያዝ ለመላጨት ስለማትመች ችግር ከሆነ ብቻ ጥንቸልን ካጣን እሷን እንጠቀማለን። ግን እሷም ደም ትሰጣለች። እነዚህን ጥንቸሎች እንላጫቸዋለን። እንደዚህ እንዳያችሁት እንደዚህ አሁን እንደዚህ ነው ጸጉራቸው። እንደዚህ ብከቻቸው አያገኙም mosquito ዎቹ። Mosquito ዎቹ በቀላሉ እንዲያገኟቸው ይላጫል። ይሄ ከተላጨች በኋላ እዚህ ውስጥ ነው የምትገባው፣ እንዳትንቀሳቀስ ማለት ነው። እዚህ ውስጥ ትገባና እንደዚህ እንዳትንቀሳቀስ ይደረግና ይታሰራል። ለምን? Mosquito ዎቹ እንዳይረበሹ፣ ስትንቀሳቀስ ይረበሻሉ፣ በደንብ እንዲመገቡ ማለት ነው። እንዳትንቀሳቀስ ቀስ ተደርጎ እንደዚህ ከዛ እዚህ ላይ ይቀመጣል፣ በተላጨች በኩል ማለት ነው። እዛ እንዳገኟት ደግሞ በዚህ ጋር ይስተካከላል። የተላጨ ቦታ በደንብ እንዳያገኙ ማለት ነው። እንዳገኙ እንዲስተካከልና ይቀመጣል። እዛ እነሱም ያውቃሉ። በቃ አሁን መጥቷል፣ በቃ ለመመገብ መጥቷል። ደሙን ከመገብን በኋላ ከ3 ቀን በኋላ ደሙን ተመግበው እንቁላል ይጥላሉ። ያን እንቁላል ለመጣል እርጥበት ይፈልጋሉ። እርጥበት እንዲቆይላት ለማድረግ cotton ነው ከስር የምናደርገው። Cotton ኑ ላይ ውሃ እንደፋለን እንዲቆይ ለ24 ሰዓት እርጥበት ሆኖ እንዲቆይላት። ከዛ ይሄ filter paper ነው። ከዛ እዚህ ላይ ትጥላለች ማለት ነው። ከዛ ይሄን ማታ ማታ እናስገባላታለን። እንደዚህ ይገባላታል። Mosquito እንዳይወጣ እንደዚህ ይታሰራል ማለት ነው። እንደዚህ ከዛ ጠዋት ስንመጣ እንቁላል ጥላለን። ጠዋት እንቁላላችንን ጠዋት አውጥተን ውሃ ውስጥ እናስገባለን ማለት ነው።
እንቁላል ከጣሉልን በኋላ በዚህ በ cotton ና በጥጥ አድርገን እንቁላል የጣሉበት petri dish አለ። በዚህ አማካኝነት አምጥተን ከእንቁላል አንስቶ እስከ larval pupae stage፣ pupae እስኪሆንበት ያለበት stage የመጀመሪያ stage፣ ሁለተኛ፣ ሶስትና አራት ከሆነ በኋላ pupae stage አለ። የ pupae stage ኡን collect አድርገን ወደ ቢንቢነት እንዲቀየሩ የምናደርግበት የመጀመሪያው ይሄ larval room ወይም የእጭ ክፍል ይባላል። እንቁላሉን እናጥባለን። እንቁላሉን በዚህ መልኩ ካጠብን በኋላ በደንብ አድርገን ከ litmus paper ኡ ወደ larval tray በደንብ አድርገን እናጥበዋለን ማለት ነው። እንቁላሉ hatch ካደረገ በኋላ የመጀመሪያ stage ወይም first instar ይባላል። እንቁላሉን ካጠብን በኋላ ይሄኛው first instar የሚባለው ደግሞ hatch ካደረገ እንቁላሉ ከተፈለፈለ በኋላ የመጀመሪያ ደረጃ larvae ይባላል ወይም እጭ stage ኡ ነው። ይሄኛውን ከዚህ በኋላ ምግብ እንሰጠዋለን። የ larval food ወይም የእጩ ምግብ እሱ ነው። ይሄኛው የምናያቸው ለ larvae ው ምግብነት የሚያገለግል ነው ማለት ነው። ሲፈለፈል hatch ካደረገ በኋላ ያንን ወደ ተለያዩ tray ዎች separate በማድረግ ብዛታቸውን ቀንሰን ለእያንዳንዱ tray በሚያስፈልገው መጠን ሳይበዛ እናደርጋለን። እሱ የመጀመሪያ stage የመጀመሪያ እንደተፈለፈሉ ያሉት የወባ ትንኙ እጭ ማለት ነው። እሱ ከዚህ ጋር እናስቀምጣለን ማለት ነው። በእያንዳንዱ shelf የራሱ የራሱ stage አለ። የመጀመሪያ stage፣ ሁለተኛ፣ ሶስተኛ እያልን ወደ ወባ ትንኝነት የሚለወጡበት fourth instar ይባላል። አራተኛው stage ይሄኛው ቢንቢነት ለመቀየር የአራተኛው stage ነው። ከዚህ ጋር pupae እንላቸዋለን። በተለምዶ ሙሽሪት ይሏቸዋል። በአማርኛ ስማቸው ግን pupae ብለን ነው የሚጠራው scientific name ኣቸው። በዚህ መሰረት አሁን እነዚህ የተጠቀለሉት አሁን ከ24 ሰዓት በኋላ ወደ ቢንቢነት ይቀየራሉ። ስለዚህ ምንድን ነው የምናደርገው? ከአራተኛ stage ከደረሱ በኋላ እያንዳንዱን beaker ካዘጋጀን በኋላ አንድ ባንድ collect አድርገን እነሱን እንሰበስባለን። ከ larvae ው pupae ዎችን ለይተን እንወስዳለን ማለት ነው። Pupae ዎቹን ከሰበሰብንና select ካደረግናቸው በኋላ፣ ከመረጥን በኋላ፣ ከ larvae ው ከለየን በኋላ የለየናቸውን pupae ዎች በ beaker አድርገን አምጥተን cage ውስጥ እናስገባለን። Cage ውስጥ ያስገባናቸውን እስኪበሩ ድረስ እንደዚሁ እንዳሉ label አድርገን pupae መሆኑን ቀኑን ያስገባንበትን ቀን በመመዝገብ እናስቀምጣለን። ከበረረ በኋላ እያንዳንዱን beaker ደግሞ እናወጣለን ማለት ነው። ይሄ የመጨረሻ stage ኡ ነው። ከዚህ በኋላ ከአንድ ቀን በኋላ 24 ሰዓት ወደ ወባ ትንኝነት ይቀየራሉ ማለት ነው። ከወባ በሽታ የተያዘ ሰው ወደ ክሊኒክ ከመጣ በኋላ ላቦራቶሪ confirm አድርጎ ይሄ የወባ በሽተኛ ነው ከተባለ በኋላ ደም እንወስዳለን። ፈቃደኛ ከሆነ ያንን ደም ቢንቢዎችን በመመገብ እንዴት ነው የሚለውን ሳይንስ ለመስራት አንደኛው experiment ይሄኛው experiment ኣችን ነው። ወባ ትንኝ አስተላላፊ በመሆን የምትታወቀው ሀገራችን ውስጥ Anopheles arabiensis ወይም mosquito ዋ ሴት mosquito ነች እና እሷን mosquito ከላቦራቶሪ ካሳደግን በኋላ መርጠን ሴት ሴቶቹን እናደርጋለን። ሴቶች ናቸው ወባን አስተላላፊ ናቸው የሆኑት ማለት ነው። በላቦራቶሪ በማይክሮስኮፕ አማካኝነት morphological identification ተደርጎ ይለያሉ። እኛ ደግሞ ከስራ ከልምድ ጋር በመሆን ምንድነው በብዛት በምናይበት ጊዜ ሴቶቹ ጺም ነገር አላቸው። ሴቷ ደግሞ ሹልና መርፌ የመሰለ ቆዳን በስቶ የሚገባ አካል አላቸው እና በምናይበት ጊዜ በደንብ ይለያሉ በአይናችን። ስለዚህ ያው ከስራው ጋር ስትቆይና training ኦችን በመውሰድ በትምህርት ያንን መለየት ይቻላል።
እዚህ ክፍል የሚሰሩ ስራዎች የደም ናሙና መውሰድ፣ ከወሰድን በኋላ ደግሞ ላቦራቶሪ ውስጥ የሚሰሩ ስራዎችን process ማድረግ ነው የምንሰራው። Sample ኦቻችንም እዚሁ ነው store የምናደርገው። ከዛ ደግሞ mosquito ዎቹ እዚሁ dissect እናደርጋለን። የተለያዩ የላቦራቶሪ ስራዎች፣ ዋናው የላቦራቶሪ ስራ እዚህ ነው የሚሰራው። እንደምትመለከቱት dissection area ነው ይሄ ቦታ። ይሄኛው ደግሞ dissection microscope ይባላል። ምንድን ነው የሚሆነው? የወባ ትንኞቹ ደም ከመገቡ በኋላ በሰባተኛው ቀን ሆዳቸው ተቆርጦ በሽታ አለው የለውም የሚለውን የምንመረምርበትና የምናይበት ቦታ ነው ማለት ነው። የወባ ትንኞቹ ራሳቸውን እንዲስቱ ፍሪጅ ውስጥ እናቆያለን። ለተወሰነ ለ10 ደቂቃ፣ ለ5 ደቂቃ እናቆያለን ማለት ነው። ምናልባት ፍሪጅ ከሌለ ደግሞ ምንድነው የምናደርገው? በአልኮል ራሳቸውን እንዲስቱ እናደርጋለን ማለት ነው። የወባ ትንኞች እዚህ ጋር ይመጣሉ። ይሄኛው ኬሚካል አለ። ይሄኛው ኬሚካል mercurochrome ይባላል። በ mercurochrome stain ይደረጋሉ። ከዛ ሆዳቸው ተቆርጦ ይወጣል ማለት ነው። Midgut ይባላል በእኛ በሳይንስ አጠራር።
ወባ ትንኝ mosquito አንጀቱ ሆዳቸው ውስጥ midgut ሆድ ነው። እዛ ውስጥ የ parasite ኡ life stage oocyst የሚባል አለ። እሱን ነው dissect አድርገን እሱን እንደምናወጣ። እዚህ ውስጥ በምናይ ሰዓት ኢንፌክሽን ወይም በሽታው ተላልፏል ወይ የሚለውን ነገር እሱን እንለያለን። ቢምቢው የወባ ትንኙ ወባ ተይዟል ወይ፣ መጀመሪያ ላይ ደም ተመግቧል። ደም የተመገቡት ወባ ካለባቸው ሰዎች ነው የተመገቡት። ስለዚህ ወደ ቢምቢው ወደ ወባ ትንኙ parasite ኡ ተላልፏል ወይ የሚለውን በሰባተኛው ቀን እናረጋግጣለን፣ dissect በማድረግ ማለት ነው። ከዛ በኋላ ካረጋገጥን በኋላ እንቆጥራቸዋለን። Parasite እንትኑ number ኡ ይቆጠራል። Oocyst ኡ record እናደርጋለን። Record sheet አለን፣ እንመዘግባለን። ያለ ካለ positive ብለን እንመዘግባለን። Positive ከሆነ ደግሞ ምን ያህል አለ የሚለውን ቆጥረን count አድርገን እዛ record sheet ላይ እንመዘግባለን። ከዛ በኋላ ከዛ የተረፈውን mosquito ምንድን እናድርገው? ለ12ኛ ቀን እስከ 12ኛ ቀን እናቆያቸዋለን። 12ኛ ቀን ላይ sporozoite የ parasite ኡ life stage ነው። አንደኛው sporozoite የሚባል። ይሄ sporozoite stage ኡ ማለት ያው ወባ ቢምቢዋ ወባ የምታስተላልፍበት stage ነው። እንግዲህ በአሁኑ ሰዓት ወባን ለመከላከል መቆጣጠር፣ በአሁኑ ሰዓት ደግሞ ወባን ለማጥፋት የሚደረገው ርብርብ ውስጥ የዛ ይሄ አንደኛው research አንደኛው component ነው። ለዛ አጋዥ እንዲሆን ለመከላከልም ለመቆጣጠር እንዲሁም ለማጥፋት የሚያግዝ የዚህ ጥናት ውጤት ለዛ አጋዥ ነው። እዛ ነው የሚሰራው።